የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል መጽሐፍ ቅዱስ ምሳሌ 1:7 ላይ፣ ቅዱሱንም ማወቅ ማስተዋል ነው ይላል። እግዚአብሔርን መፍራት አንዱና ትልቁ የግብረገብ ልዕልና ነው፣ ወይንም የስነ ምግባር የሞራል ልዕልናን የሚያሳይ ነገር ነው። ሰዎች እግዚአብሔርን በፈሩ ቁጥር እግዚአብሔርን ያከብሩታል። እግዚአብሔርን ባከበሩ ቁጥር ደግሞ እሱ በአምሳሉ የፈጠራቸውን ፍጡሮች ያከብሯቸዋል፣ ደግሞም እውቅና ይሰጧቸዋል። በዓለም ላይ ትልቁ አስፈሪ ነገር ከሚባሉ ነገሮች አንዱና ዋነኛው እንደሚባለው ኒውክለር ወይንም ሌላው ኃይል ሳይሆን የስነ ምግባር ውድቀት ነው። ምክንያቱም ኒውክሌርን በተለያየ መንገድ መቆጣጠር ይቻላል። ለምሳሌ password ኡ እንዳይሰራ ከተደረገ፣ password ኡ ከተዘጋ ወይንም expired ከተደረገ expired ሊሆን ይችላል። የሞራል ውድቀትን ግን ማንም ሊዘጋውም ሆነ ሊቋቋመው አይችልም። ስለዚህ ትልቁ በምድራችን ላይ አስፈሪ፣ ከጎርፍ በላይ፣ ከአየር መዛባት በላይ አስፈሪ የሚባለው የሞራል ውድቀት ነው። ምክንያቱም እነዚህ ከላይ የተጠቀሱ ጎርፍ ሆነ የአየር ለውጥ በተለያየ መንገድ ሰዎች ሊቋቋሟቸው ይችላሉ። ነገር ግን የሞራልን ውድቀት ማንም መቋቋም አይችልም። ሰለሞን የጥበብ መጀመሪያ እግዚአብሔርን መፍራት ነው ሲል ሰዎች በጥበባቸው በእውቀታቸው ብዙ ደረጃ ላይ ሊደርሱና ደርሰው ሊሆን ይችላሉ። ነገር ግን አንድ ነገር ካጎደሉ ወይም እግዚአብሔርን መፍራትን ካጎደሉ ያ ጥበባቸው ሁሉ ስንፍና ነው። ቅድም እንዳነሳሁት እግዚአብሔርን መፍራት ደግሞ አንዱና ትልቁ የሞራል ልዕልናን የሚያሳይ ነው። ግብረ ገብን፣ ትክክለኛ ስነ ምግባርን የሚያመለክት ነው። ወደ እኛ ዘመን ስንመጣ በእኛ ምድር ላይ ትልቁ ተግዳሮት ምንድን ነው? ትልቁ challenge ምንድን ነው ብለን ብንነጋገር ትልቁ challenge የግብረገብ ውድቀት ነው፣ የስነ ምግባር ውድቀት ነው ብዬ አስባለሁ። ለጦርነቱ፣ ለድህነቱም፣ ለብዙ ነገሩ የሚያበቃን ይሄ ይመስለኛል። እግዚአብሔርን መፍራት ከሃይማኖት ቤቶችም ሆነ ከግለሰብ እየጠፉ ሄደዋል። ሰዎች የበላይ የሆነ ልዑላዊ የሆነ አምላክ እንደሚቆጣጠራቸው አድርጎ ራሳቸውን አያስቡም። ራሳቸውን እንደዚህ አድርገው አይመለከቱም። ራሳቸውን የበላይ እንደሆኑ ያስባሉ። እሱ ብቻ አይደለም፣ በብሔር፣ በፖለቲካ፣ በተለያየ መንገድ የበላይነታቸውን ለማረጋገጥ የእግዚአብሔርን ሕግና የእግዚአብሔርን ሀሳብ ሲጥሱ ይስተዋላሉ ወይንም ይታያሉ። በመሆኑም አሁን ላለንበት ውድቀት፣ አሁን ላለንበት ዝቅጠት መነሻው ይሄ ቢሆንም መውጫ መንገዱ እግዚአብሔርን ወደ መፍራትና ወደ ትክክለኛው ሞራል መመለስ ነው። ስርቆት በፖለቲከኞችም ዘንድ፣ በሃይማኖተኞችም ዘንድ፣ በኢኮኖሚውም ዘንድ እየታየ ያለው ነው። ምንዝርና፣ ክፋት፣ ነፍስ መግደል፣ ንጹሕ ደም ማፍሰስ በስፋት በሀገራችን እየታየ የመጣ ነገር ነው። እነዚህ ነገሮች ሁሉ ደግሞ የሚያሳዩት ምን ያህል በሞራል እንደወደቅን ነው። በቤተ ክርስቲያን ሳይቀር እየተሰበከ ያለው ስብከት ምንድን ነው? ገንዘብ እናበዛላችኋለን ኑ። ይሄ ትልቅ የሞራል ውድቀት ነው። ሰው ያልሰራውን ገንዘብ እንዴት ይበዛለታል?
ያልሰራውስ ገንዘብ ቢበዛለት ምን ይሰራለታል? ምን ያደርግለታል? ያልሰራው ገንዘብ ቢበዛለት ምንድነው ጥቅሙ? ምንድነው የሚያገኘው? ብለን ብዙ ነገር መመልከት አለብን። ዋናው ነገር ማየት ያለብን ወይንም መገንዘብ ያለብን ብዬ እኔ የማስበው እነዚህ በሞራል የወደቁ ሰዎች፣ በሞራል ወደኋላ ያሉ ሰዎች በምድሪቱ ላይ እየበዙ በሄዱ ቁጥር መልካም ነገር ሳይሆን ክፉ ነገሮች እየበዙ ይሄዳሉ። ትልልቅ ውድቀቶች እየበዙ ይሄዳሉ። ትልልቅ crisis ኦች እየበዙ ይሄዳሉ ማለት ነው። እንግዲህ ሞራል የማይታይ ነገር ነው፣ ግን በአካል የሚገለጥ ነገር ነው። ሞራልን ሳንገነባ ህንፃን መገንባት፣ ሞራልን ሳንገነባ ትምህርት ቤቶችን መገንባት ብዙ አይታየኝም። ለቀጣዩ ትውልድ ተስፋ፣ ለቀጣዩ ትውልድ መልካም እይታ ሞራል መገንባት አለበት የሚል ጽኑ አቋም አለኝ። የሃይማኖት ቤቶች ከመቼውም ይልቅ ትክክለኛውን ሞራል ማስተማር አለባቸው። እግዚአብሔርን መፍራትን፣ ፈጣሪን መፍራትን። እሱ ብቻ አይደለም። የእኛ የሞራል ስታንዳርዳችን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ በእግዚአብሔር ቃል መሰረት መመራት እና የእግዚአብሔር ቃል አታድርጉ የሚለንን አለማድረግ ነው። አድርጉ የሚለንን ደግሞ ተግተን ማድረግ ነው። እነዚህን የሞራል ሕጎችን ጠብቀን የምንሄድ ከሆነ፣ እግዚአብሔርን ቃል የምንታዘዝ ከሆነ ውጤታማ ከመሆን የሚከለክለን ወይንም የሚያግደን ነገር አይኖርም ብዬ አስባለሁ። ባለፈው ዘመን የነበረው የኢትዮጵያ ገጽታ ስንመለከት ሰዎች መጽሐፍ ቅዱስን ባያውቁ እንኳን ጥሩ የሆነ ሞራል አላቸው። ጥሩ የሆነ ምልከታ ነበራቸው። መተሳሰብ፣ ብዙ ነገር ነበራቸው። አሁን ግን ያ የሞራል ውድቀት፣ ያ ጥሩ የሆነ ሞራል እየወደቀ ስለመጣ ግለኝነት የሚባለው ነገር እየተስፋፋ መጥቷል በምድራችን ላይ። ይህም ግለኝነት ምንድን ነው እያመጣ ያለው? እግዚአብሔርን ገፍተን እንድናስወጣ፣ የእግዚአብሔርን ሕግ እንድንንቅ፣ የእግዚአብሔርን ሀሳብ ገፍተን ወደ አንድ side እንድናስይዘው ነው እያደረገን ያለው። ይሄ ደግሞ ትልቅ አደጋ እያመጣብን አለና ከዚህ ብንጠበቅ እኛም ሀገራችንም ትድናለች የሚል ሀሳብ አለኝ። ወደ ድሮ ሞራል መመለስ አለብን። የሀገራችን ሕዝብ አብላጫው እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ ነው። ይሄን እግዚአብሔር ያዝናል የሚል ነው። በእግዚአብሔር ስም ከተለመነ ነገሮችን የሚተው ነው የሀገራችን ሕዝብ። ዛሬ ላይ ግን እየተነሳ ያለው ትውልድ እግዚአብሔርንም የማያውቅ፣ እግዚአብሔርም ያደረገውን የማያውቅ በጣም አስከፊ የሆነ ትውልድ እየተነሳ ነው ያለው። እኔ ስልጣን ላይ ካልቆየው ማንም ስልጣን ላይ መውጣት የለበትም የሚል ትውልድ ተነስቶ እያየን ነው ያለነው። ሀገር ትፍረስ የሚል ትውልድ፣ ማለት ሀገር ፈርሳ ሌላው ተበትኖ እሱ ለመደላደል የሚፈልግ ትውልድ እየተነሳ ነው ያለው እና ይሄ የሞራል ውድቀታችንን ያሳያል። በተለይ በአንዳንድ ሚዲያዎች ባየሁት አዝኛለሁ። የሃይማኖት መሪዎች፣ የእግዚአብሔርን ቃል ያስተምራሉ የሚባሉ ሰዎች ወጥተው በጣም የዘቀጠ ነገር፣ አይደለም የእግዚአብሔርን ቃል የሚያውቅ አንድ ሞራል ያለው atheist፣ እግዚአብሔር የለም የሚል ሰው እንኳን የማያደርገውን ነገር ሲያደርጉ ሲናገሩ በዓይኔ በማየቴ አዝኛለሁ። እርግጥ ነገሮች የተደበቁ ነገሮችን ይገልጣሉ። አንዳንድ ነገሮች እኔ በኢትዮጵያ ውስጥ አሁን ያለው ነገር ዝም ብዬ ስመለከት ብዙ የተደበቁ የተሸሸጉ ፖለቲካ ውስጥም ሃይማኖትም ቤት ውስጥ ያሉ አደባባይ ላይ እየተገለጡ ያሉ ይመስለኛል። እግዚአብሔር ደግሞ እነዚህ ሁኔታዎች ተጠቅሞ ጭንብላችንን እያወለቀ ያለው ማስካችንን እያወለቀ ያለ ይመስለኛል። እና እርግጥ ከእግዚአብሔር ፍርድ ማንም አያመልጥም። እግዚአብሔር ይፈርዳል። ሁሉንም ወደ ፍርድ ወንበር ማምጣቱ አይቀርም። አናውቅህም የሚሉትንም እናውቅሃለን የሚሉትንም ሁሉንም ወደ ፍርድ ወንበር አንድ ቀን ያመጣል። እና ብዙ ሰዎች በዚህ ዘመን ተስፋ ቆርጠዋል። እና እግዚአብሔር የት ነው ያለው? ለምንድን ነው ጣልቃ የማይገባው? ለምንድን ነው ጣልቃ ገብቶ ይህና ያንን ማይሰራው የሚል ጥያቄ በየቦታው ይነሳል። እና አንዳንዶቹ እግዚአብሔር የለም ይላሉ፣ ርቆ ሄዷል ይላሉ፣ አያውቅንም፣ አያየንም፣ እኛ ብቻ ነን ዝም ብለን የምንጮኸው የሚሉም አሉ። ይሄ ስህተት ነው። ይሄ በጣም በጣም ስህተት ነው። ከእስትንፋሳችን ይልቅ ቅርብ የሆነው እግዚአብሔር ሁሉን ያያል። እነዚህንም ሁኔታዎች ተጠቅሞ የተሰወሩ ነገሮችን ይገልጣልም እየገለጠም አለ። እና በተለይ እውነተኛ ክርስቲያኖች በዚህ ሰዓት የሚነግራቸው ነገር ቢኖር ምንድን ነው? እግዚአብሔርን ፍሩ ነው። በቃ ብትጎዱም ብታዝኑም ወደ መበቀል፣ ወደ ክፋት፣ ወደ አመፅ አትሂዱ ነው የምለው እኔ። እግዚአብሔርን ወደ መፍራት ህይወት፣ እግዚአብሔርን ወደ መፍራት ስሜት መግባት አለብን። ከጊዜውም ከመቼውም ጊዜ ይልቅ በእግዚአብሔር ቃል መሰረት ወደ መኖር፣ በእግዚአብሔር ሕግ መሰረት ወደ መኖር መምጣት አለብን። ጾም ጸሎቱ ጥሩ ነው። በተለያየ መንገድ መጾሙ ጥሩ ነው። እኔ እደግፋለሁ ጾም ጸሎትን። ጾም ጸሎቱ ግን እንደ እግዚአብሔር ቃል ካልሆነ፣ የሃይማኖት ስርዓትን ለማሟላት ብቻ የሚሆን ከሆነ ውጤታማ አይሆንም፣ ውጤትም አያመጣም፣ አምጥቶም አያውቅም። በመጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም ሰዎች ጾመዋል። እግዚአብሔር ጾማቸውን ሳይሆን የጾሙበትን motive ነው evaluate የሚያደርገውና ትልቅ የስነ ምግባር ውድቀት ውስጥ ያለን እኛ ከስነ ምግባር ውድቀት ለመነሳት መጾም አለብን። ወደ ትክክለኛው እግዚአብሔርን ወደ መፍራት፣ የሚገለውም የሚሰርቀውም በዘረኝነት የሚገፋውም ሰው ከዛ ለመውጣት መጾም አለበት የሚል ሀሳብ አለኝ። ሌላው ደግሞ በጣም የሚያሳዝነው እግዚአብሔር የተደበቀውን ነገር ያወጣል። ቅድም ብያለሁ። የተደበቀውን የተሸሸገውን ነገር በአደባባይ ላይ ማውጣቱ አይቀርም። እግዚአብሔር ያወጣል። አሁን ብዙ ተሸሽገው ተሰውረው ያሉ ነገሮችን ሁኔታዎችን ተጠቅሞ አደባባይ ላይ አውጥቶ ማዋረዱ አይቀርም። መጨረሻ ምለው ምንድን ነው? እግዚአብሔር አለ። ዕንባቆም እንዳለው ምዕራፍ 2:20 ላይ እግዚአብሔር በተቀደሰ መቅደሱ ላይ አለና ሥጋ ለባሽ ሁሉ በፊቱ ዝም ይበል እንዳለው እግዚአብሔር አለ፣ በዙፋኑ ላይ አለ፣ በመቅደሱ ላይ እግዚአብሔር አለ። ክብር ለስሙ ይሁን። ስለዚህ ወገኖች ከመቼውም ይልቅ እግዚአብሔርን እንፍራ፣ በትክክለኛው ስነ ምግባር እንመለስ፣ በትክክለኛው ግብረ ገብ እንመላለስ። አእምሯችን፣ እውቀታችን እግዚአብሔር የሚከብርበት እንጂ እግዚአብሔር የሚያዝንበት እንዳይሆን ራሳችንን ብንጠብቅ ጥሩ ነው የሚል ሀሳብ አለኝ። እግዚአብሔር ይባርካችሁ። አመሰግናለሁ። ይህችን መልእክት ለማስተላለፍ ነው የመጣሁት። በዩቲዩብ ገብታችሁ ቻናሌን ማግኘት ትችላላችሁ። ብዙ ትምህርቶችን በዛ ተከታተሉ። ጌታ ይባርካችሁ። ቻው።